አንቺ ቁጭ በይ።
በጣም እኔ መክሊትን እንዲህ አላሰብኳትም ነበረ ታውቂያለሽ።
ሲጀመር አሁን እኔ የምወድሽ ጓደኛዬ ነሽ ሄለን።
እኔም እወድሻለሁ፣ ግን እንዲህ አይነት እንትን አሁን እሱ ተቀይሞኛል። አሁን ቢያንስ ሄጄ እንትን ልበል፣ ቢያንስ ጓደኞቼን ላስተዋውቅ ብዬ አንቺን ላስተዋውቅ።
ሰላም ውድ የሰላምና የማኪ ቤተሰቦች እንዴት ናችሁ? ዛሬ በራሳችን ቻናል ከች ብለናል።
Yeah፣ በራሳችን ቻናል ከች ብለናል።
ዛሬ እንግዲህ
መክሊት ብለን ማለት ነው።
እሺ አውሪ አውሪ፣ እድሉን ልስጥሽ።
እንዴት ናችሁ ቤተሰቦች? እኛ ደህና ነን፣ በጣም ደህና ነን። እንግዲህ ዛሬ እነ ሰላም የሆነ ሰው ሊያስተዋውቁኝ ቀጠሮ ይዘዋል። ናቲ ይባላል ብለውኛል።
አይ እንግዲህ የሄለንን ፍቅረኛ እንግዲህ እስካሁን መክሊት ጠፍታ ነበረ። ዛሬ ተከስታለች እና እሷን የሄለንን ፍቅረኛ ልናስተዋውቅ ፈልገናል። እንግዲህ በዛውም ደግሞ ሄለንን prank እናደርጋታለን። ምክንያቱም ለናቲ ደውለን ነግረነዋል እና ምንድነው ሀሳቡ? እስቲ መክሊት።
እሺ፣ ሀሳቡ ምንድነው? ናቲ ላንቺም አይመጥንሽም እና እንዴት ነው ከዚህ ሰው ጋር ልትሆኚ የቻልሽው? እና አልተመቸኝም፣ በቃ ተይው ምናምን ብዬ ጓገጭ ልባታለሁ። በቃ የሆነ የማንቋሸሽ አይነት ነገር ምናምን እና ምን አይነት feeling ይሰማት ይሁን፣ እንዴት feel ታደርገው የሚለውን ነገር አብረን እናያለን።
አዎ እንግዲህ ለካስ አንቺም ተንኮለኛ ነሽ
እሱ ብትል ነው የሚመስለኝ እውነት።
እና ያው ለሱ ነግረናል። እንግዲህ ይቅርታ እንጠይቃለን በድጋሚ ናትዬ። ቢሆንም ያው የሄለንን feeling እናያለን ምን እንደምትል እስቲ በቃ ጦርነት እንፈጥራለን።
አስቢው እሷ ማንቋሸሽ ምናምን ምን አይነት ሊሰማሽ እንደሚችል።
አይመጥንሽም ምናምን ትያለሽ። እና ቤተሰቦች አሁንም ከኛ ጋር ሁኑ፣ ተከታተሉን፣ ጠብቁን። አንድ ላይ እዚህ እነሱ ደግሞ ካፌ ቀጥረውን ነበረ። እኛ ደግሞ አይመቸንም ሰፈር ላይ ብለናቸዋል እና እየመጡ ነው፣ እንጠብቃቸዋለን።
እየመጡ ነው።
ከኛ ጋር
ደህና ቆዩልን።
ቤተሰብ አሁን ካሜራ ምናምን ደባብቀናል። እነሱም ደግሞ እንደደረሱ ነገር ነው ይታዩኛል።
እየደረሱ ነው፣
እኛም እየመጡ ነው እና ማስነቃት የለብንም።
በጣም እየፈራሁ
አትፍሪ፣ ችግር የለውም።
ሄለን እንዳትመታኝ እየፈራሁ ነው ቤተሰብ።
ኧረ በስመ አብ ደርሰዋል።
እንዴት ነሽ?
ከኔ ጋር ነው እንዲያደርሽው።
እንዴት ነሽ?
እዚህ አይሻልም? ካፌ ሲሆን ጫጫታ ምናምን ስላለ ቁጭ በይ። ቁጭ በይ።
ና ና ቁጭ በይ። እንዴት ነሽ? ሰላም ነው? ደህና ሆነሽ መጣሽ፣ ተሻለሽ? ኧረ ደስ ብሎናል በጣም።
በጣም ደህና ነኝ።
Welcome welcome ብለናል።
ሁሌ እጠይቃታለሁ ለእሷ ምናምን ነገር።
አይደለ? ናቲ የሚባለው እሱ ነው።
ናቲ እንዴት አየሽው? መቼስ ቪዲዮ ላይ አይተሽዋል?
ያው መቼስ ብዙ ቪዲዮ አብራችሁ ሰርታችኋል አይደለ? ግን እኔ እንጃ፣ እኔ ብዙም ጊዜ እነግርሻለሁ እያልኩ እየፈራሁ ነበር እና ደግሞ መፍራት ብቻ ሳይሆን አጋጣሚውን አላገኘሁም እና ምኑን ወደሽ ነው ለዚህ ልጅ? እኔ በጣም በቃ በጣም እየደበረኝ ማለት ነው፣ እየደበረኝ።
መክሊት ኧረ ተረጋጊ።
ሰላም፣ ያው አንዳንድ የተሰማሽ ነገር መናገር አለብሽ አይደለ? እና ምኑን ወዳ ነው እቺ ልጅ? እኔ ማለት ነው እኔ ባህሪውን አላቅም፣ አንቺ ነሽ የምታውቂው። ግን አለባበሱ ትያለሽ፣ ፀጉር style ኡ ትያለሽ፣ ምኑም አይመቸኝም፣ አቋሙ ትያለሽ።
ኧረ መክሊት በሰላም ነው? እኔ ሲጀመር ናቲ ታውቂያለሽ በጣም አስለፍቼዋለሁ እና ግን በጣም ጥሩ ልጅ ነው። ስብዕናው እኔ ዋናው አስተሳሰቡ ነው የወደድኩለት።
እኔ አይመጥንሽም። በቃ እውነቱን ልንገርሽ አይደለ ይሄ ልጅ አይመጥንሽም።
በቃ
እኔ ናቲ የሚባለው ልጅ ይሄ ነው ወይ?
ተይ ቦታ ምረጭ።
No ሰላም፣ በጣም
ፊት ለፊት እንትን አትበይ።
መክሊት
በቃ እኔ ስለምቸኩል
ኧረ
ችግር የለውም ቁጭ በል ተጫወታ ማለት ያለ ነው እኮ አለመግባባት።
ቢያንስ ወይ ለእኔ ይሄን ነገር በግሌ ብትነግሪኝ ደስ ይለኛል። እሱ ፊት ሊደብረው
እኔ እሱ ፊት የነገርኩት በቃ ይሄ ልጅ እንዲርቅሽ ነው የምፈልገው።
ናሽ በቃ
አብራችሁ እንድትሆኑ አልፈልግም። ሰማሽ አይደለ?
ቆይ አንዴ
ኧረ መክሊት ሰላም ነው ዛሬ ምን ሆነሻል?
እኔ ምንም የሆንኩት ነገር የለም ግን በቃ እንደውም አብሮን ሁላ እንዲቀመጥ አልፈልግም እውነት ለመናገር ማለት ነው።
ኧረ መክሊት በአንዴ ምን
ኧረ መክሊት
እሱ ትፈልጊዋለሽ። ኧረ ሄለን
ኧረ መክሊት ምን ሆነሽ ነው? ምን ልወስን እንዴት ነው?
አይ በቃ
ናቲ እኔ እደውልልሃለሁ። እሺ እናወራለን።
መክሊት በሰላም ነው? በማርያም እንደዚህ አይነት ነገር ይደረጋል? እሺ ቢያንስ ለእኔ ጓደኛሽ ነኝ እንዴ ሄሉ እንደዚህ እንደዚህ ብለሽ አትነግሪኝም እንዴ? ምን ሆነሽ ነው?
ሄሉ ልንገርሽ አይደል ይሄ ልጅ አይመጥንሽም። በቃ ተይው፣ አይመጥንሽም፣ ምኑም አያምርም።
ኧረ በእናትሽ እኔ አንቺ ምን እንደዚህ ይባላል እንዴ? ሲጀመር አንቺ አሁን የምትወጂውን ሰው እኔ እንደዛ ብል ደስ ይልሻል?
በቃ ልንገርሽ አይደለ አንቺ ልትወጂው ትችያለሽ፣ ግን አይሆንሽም፣ አይመጥንሽም እያልኩሽ
ኧረ መክሊት እኔ በጣም ወድጄዋለሁ። ሲጀመር ወድጄ ፈቅጄ ነው የገባሁት። አንቺም ደግሞ ጓደኛዬ ነሽ እና አንቺን ማስቀየም አልፈልግም።
በእርግጥ ለእኔም ነግራኛለች። አትይም ቪዲዮ ምናምን አሳይቻት ምናምን እንዳልወደደችው ነግራኛለች። ግን መክሊት ምን ሆነሽ ነው አንቺ? አሁን እኮ ልጁ ፊት ለፊት እንደዛ ማለት አልነበረብሽም።
መክሊት በሰላም ነው?
አይ በቃ ሄሉ እውነቱን ልንገርሽ ብዬ ነው እኔ ከዚህ ልጅ ጋር እንድትቀጥይ አልፈልግም።
ኧረ ወይኔ መክሊት፣ ይሄማ ሌላ ነገር አለው ሲጀመር ማለት ነው። እኔ ከአንቺ እንደዚህ አይነት ነገር አልጠብቅም።
ምንድነው ሌላ ነገር?
የእውነት እኔ ጓደኛዬ ነሽ። እኔ አምኜሽ እኮ ነው መጥቻ ልጁን ያስተዋወቅኩሽ ማለት ነው። እና እሱም እሺ ብሎ መጥቶ አንቺ እንዴት አስከፋሽው እኮ አሁን ተናዶ ነው ሄደው። አስቢ ምን አይነት ጓደኛ ነው ያለሽ?
በቃ እኔ የተሰማኝን ነው የነገርኩሽ። እኔ ለአንቺ እሱን አይደለም የምመኘው ከእሱ በላይ ነው የምመኘው።
እሱ እኮ ሲጀመር ምንም አላነሰውም። እኔ ወድጄ እኮ ነው የገባሁበት ማለት ነው። እዚህ ጋር ወድጄ እስከገባሁ ድረስ አንቺ ጓደኛዬ እስከሆንሽ ድረስ እኔ የወደድኩትን ነገር መውደድ አለብሽ እንጂ መቃወም የለብሽም እኮ።
ስለዚህ ወደዋለሁ እና አብሬ እሆናለሁ እያልሽኝ ነው።
እና እኔ አሁን አንቺ ተዩ ማለት እኔ እኮ አልገባኝም። እንዴ መክሊት በሰላም ነው? የእውነት እኔ አንቺን ላስቀይም በታምር አልፈልግም። እና እንዲህ አይነት ነገር ውስጥ አንቺ
እኔ ስለምወድሽ ነው
አይ እናንተ እኮ አሁን እያመረራችሁ ነው። እሷ አሁን ሄሉ እሷ ግላዊ ሀሳቧን ነው የነገረችሽ፣ አንቺም ተረጃት። ሄሉ ደግሞ አንቺም አትናደጂ ማለት እሷ በእህትነት አይታሽ ነው
በእህትነት አይታኝ ነው፣ ግን ቢሆንም ማለት ነው
መክሊት ደግሞ አንቺ የልጁን ባህሪ ምናምን አላየሽም ታውቂያለሽ። ባህሪው ምናምን ስላላየሽ ነው።
ምናምን በቃ አንዳንድ ሰው አለ አይደል አይተሽው የምታውቂው አይነት ማለት ነው። እኔ በቃ ምኑም አልተመቸኝም። እውነቱን ልንገርሽ አይደለ?
ኧረ መክሊት የእውነት አስቀይምሻለሁ።
በቃ አንቺ
በጣም እያናደድሽ ነው የእውነት። እኔ ለጓደኛዬ አስቤሽ ነው እስካሁን በሰላም
እንደውም ማለት ነው ከእሱ ጋር እቀጥላለሁ የምትይ ከሆነ አብረን ቪዲዮ እንደማንሰራ
ኧረ ወይኔ አሁን ገና በአይኔ መጣሽ። አሁን ገና በአይኔ መጣሽ መክሊት። የምር እኔ አንቺን የምር እኔ ላስከፋሽ አልፈልግም እና በጣም የምወድሽ ጓደኛዬ ነሽ እና ቢያንስ ተጨነቂ ለኔ።
አንቺ ሄሉ ልትረጃት እያሰብሽ አውሪ።
ደግሞ እየተረዳኋት እኮ ነው። አንቺ የምትወጂውን ሰው አቁሚ እና ከቀጣይ ላይ አብረን ቪዲዮ አንሰራ። ይሄ ምን ማለት ነው? እና እዚህ ጋር እኮ ምርጫ እያቀረበችልኝ ነው። ቢያንስ ወይ እሱን ምረጭ ወይ እኛን ምረጭ እያለች ነው። እኔ አሁን እዚህ ጋር ምንድን ነው የምወስነው? ይሄ ማለት እኮ ትቦ አንቺ ከትዳርሽ ተፋቺ ወይም ስራሽን ምረጪ ብትባይ ምን ታደርጊያለሽ?
እሱ በእርግጥ ከባድ ነው
እንደ ምክር እየነገርኩሽ ነው። በቃ ጓደኛዬ ነሽ፣ በጣም
እኔ ናቲን በጣም ነው የምወደው።
ማለት እሱ ላይ ያየሽው ነገር አለ መክሊት።
ጓደኛዬ ነሽ አይደል?
እኔ ግራ የገባኝ ከዚህ በፊት ስለሱ የሰማሽው ወይ ያየሽው ነገር አለ?
እኔ ምንም የሰማሁትም ያየሁትም ነገር በቃ አብሮሽ እንዲሆን አልፈልግም።
ኧረ መክሊት ተይ እንዴ፣ ከባድ ነው ሲጀመር።
ልጁን እኮ አስከፍተሽዋል መክሊት፣ በእናትሽ
እንዴ በጣም ተቀይሞ ነው የእውነት መክሊት። ከዚህ በኋላ ምንም ነገር ስለሱ እንድትናገሪ አልፈልግም።
እኔ እንደው ትዕግስቱ
ምን ማለት ነው?
ምንም ነገር ስለሱ እንድታወሪ አልፈልግም።
እኔ ስለምወድሽ ነው የተናገርኩት። በቃ
ስለምትወጂ ነው አውቃለሁ። በቃ እኔም ደግሞ እሱን ወደዋለሁ፣ አንቺንም ማጣት አልፈልግም። እና አንቺ ይሄን ምርጫ መምረጥ ያለብሽ ራስሽ ነኝ።
ስለዚህ አንቺ ከእሱ ጋር ሆናለሁ
በቃ ሆናለሁ። እኔ በጣም ነው የምወደው። እንዴት አንቺ በአንዴ እንዴት ታዩ ማለት እኮ ኧረ መክሊት በእናትሽ እያሰብሽ አውሪ። አንቺ ማታረጊውን ነገር ሰውን አትጠይቂ።
አንቺ እኮ ማለት ግላዊ ሀሳቧን ነገረችሽ እንጂ እኮ ተይው ምናምን አይደለም።
ግላዊ ቢሆንስ ታዩ እያለ ታዩ ምርጫ አቀረበች እኮ
እቺ ልጅ ገና ነው እሱን የተዋወቀችው ምናምን ያየችው እሷ በቪዲዮ ባየችው ሁኔታው ነው እንግዲህ እንደዛ ለማለት የፈለገችው። እኔ እንጃ እሱ ላይ ምን ትይ ምን እንደሰማች እኔ ምንም አውቀው ነገር የለም። በእርግጥ ግን ያንን ነገር ላለመናገር ፈልጋም ሊሆን ይችላል።
እስቲ እንደ እህትነት እያት። እኔ ሀሳቧን እስቲ
ይቅርታ አድርግልኝ። እኔ ናቲን አልተወውም። ይሄን ማወቅ አለብሽ። በጣም ነው የምወደው ናቲን፣ ማቆም አልችልም ከሱ ጋር ያለውን ነገር። ሲጀመር ምንም ቢፈጠር ከዚህ በኋላ ልለየው አልፈልግም። እንዲህ ደግሞ ቀልድ አይደለም። አንዴ ትጀምሪና አንዴ የምትተዩ ነገር አይደለም። አንዴ ህይወት ብለሽ እስከጀመርሽ ድረስ ምንም ነገር ማቆም አልፈልግም እና ካልተመቻችሁ ምንም ማድረግ አልችልም።
በቃ አንቺ ቁጭ በይ።
በጣም ይቅርታ።
ሲጀመር አሁን
እኔ መክሊትን እንዲህ አላሰብኳትም ነበረ ታውቂያለሽ።
እኔ የምወድሽ ጓደኛዬ ነሽ ሄለን።
እኔም እወድሻለሁ፣ ግን እንዲህ አይነት እንትን አሁን እሱ ተቀይሞኛል። አሁን ቢያንስ ሄጄ እንትን ልበል፣ ቢያንስ ጓደኞቼን ላስተዋውቅ ብዬ አንቺን ላስተዋውቅ ያውቅሻል፣ ያው ከዚህ በፊትም ግን ላስተዋውቅ በአካል ብዬ ነው አመጣሁት እና አንቺ ደግሞ እንደዚህ አይነት ነገር እንትን ስትይ በጣም የሚያናድድ ነገር ነው እና ከባድ ነው በጣም።
እኔ ምን እንደምላችሁ መሀል ቤት ሆኜ ምን እንደምላችሁ ግራ ገብቶኛል። ግን ቢሆንም መክሊት አንቺ ልጁን ባህሪውን አላየሽም። በጣም ጥሩ ሰው ነው። እኔ እንዳየሁት ከሆነ በጣም ጥሩ ሰው ነው። ግን እስቲ ምንድን ነው አንቺ ያየሽበት ከዚህ በፊት?
እኔ ምንም አላየሁበትም። ግን
ገና ማለት
ከዚህ በላይ መነጋገር አልፈልግም። መክሊት በጣም ይቅርታ አድርጊልኝ እና ከዚህ በላይ የእውነት ስለሱም እንድታወሪ አልፈልግም እና አቁሚም ደግሞ ስትይ መስማት አልፈልግም እና
ስለዚህ እንደዛ አብረሽ የምትቀጥይ ከሆነ እኔ ከአንቺ ጋር በቪዲዮ ስራ መቀጠል አልፈልግም።
በቃ ምንም ማድረግ አልችልም። እኔ ናቲን አልተውም። ተይ ብትይኝ ራሱ አልተወውም። ሲጀመር እወደዋለሁ። ወድጄ ነው ፈቅጄ ነው ከእሱ ጋር ያለሁት እና ላቆም አልችልም። ይቅርታ አድርጊልኝ። እንደዚህ ደግሞ እንደዚህ አይነት ጓደኛ እንደሆንሽ አላወኩም ነበረ። የኔን እንትን የምትወጂ መስሎኝ ነበር እና ይመቻችሁ።
ኧረ ነይ ነይ
ምንድን ነው?
Prank ተደርገሽ
ኧረ እናንተ
ናቲ እንደዚህ ነው።
አንቺ
ነይ እስቲ ነይ፣ እዛ ጋር ጸግሽ ይታይሻል።
እናንተ በጌታ
አሁን ልጆች መሀል ተደብቆ እንዲቀርጽ
እኔ እኮ ላስተዋውቅ ብዬ ነግሬዋለሁ። እኔም እዛ ጉድ ሰርቼዋለሁ። ግን እናንተ ደግሞ አስቢ ካፌ ብላችሁ ደግሞ እዚህ ስትሉ ግራ ገብቶኝ ነበረ። ኧረ መክሊት ግን አሁን ናቲን ልፈልገው፣ ናቲን ልፈልገው።
በነገራችን ላይ ናቲም ያውቃል። ለሱ ደውለን ነግረነዋል፣ በፊት ነግረነዋል። እና ናቲዬ ምንም በቃ የውሸት ቢሆንም ሊያስቀይመው ይችላል እና በጣም
ጌታ ሆይ እኔ ደግሞ
በጣም ይቅርታ።
እዚህ
እውነት እየፈራሁ ነው በጣም ያወራሁት።
ነግረን ቢሆንም
ደስ አይልም። በዚህ ልክ ሰው እንትኑ አያምርም እንዲህ አይሆንም ምናምን ስትይ ደስ አይልም።
ማለት አንቺ በቃ መክሊትን ብናስተዋውቃትስ ምናምን ብለሽ ስትነግሪ ድንገት ሀሳቡ ብልጭ ያለብኝና ከዛ ለመክሊት ደውዬላት መክሊት እንደዚህ ብናረግስ ምናምን ስላት ኧረ ምርጥ ሀሳብ ነው።
ኧረ እኔ ደነገጥኩ። መክሊት እንደዚህ አይነት በጣም ሰው አክባሪ ለሰው ያላት ቦታ አውቃለሁ በጣም ማለት ነው። እና ደነገጥኩኝ እንዲህ መክሊት ስታወራ፣ እኔ ደግሞ ላስቀይማት አልፈለግኩም። በቃ ትፈታተነኛለች። እኔ ቻልኩት እውነት ተናድጄ ብሄደው እራሱ በቃ እሷን የሆነ ነገር ከአፌ እንዳይወጣ ፈርቼ ማለት ነው።
እኔ ራሱ እስካሁን እንደደነገጥኩ ለካ እንዲህ ያስፈራል ማለት ሰው ላይ መናገር
በመጀመሪያ ቀን እኔ ላይ ችግር የለውም እንገናኛለን፣ ብቻ ጠብቁ።
አይ አውቃ ነው ልጁን እሷ ወዳዋለች። ኧረ እሷ እንደውም ለሄሉ በጣም ደስ ብሎኛል ምናምን ያልሽ ሁሌ ትነግረኛለች። እና
ናቲ በጣም ጥሩ ልጅ ነው እና እኔም ብቻ እሺ መክሊት ችግር የለውም
ተሳክቶልናል፣ አግኝተንሻል።
ያገናኘን ከእናንተ ጋር። እንዴ አዎ፣ እኔ ግራ ገባኝ። እንዴ በናቲ መጣችሁብኝ እኮ ታዩ ጭራሽ ታዩ
እውነት በጣም ይቅርታ ይለን እውነት እኔ እንጃ
ችግር እኔማ ግራ ገብቶኝ ነበረ። ለማንኛውም ግን ተሳካላችሁ። ደግሞ ከልብሽ እንዳልሆነ አውቃለሁ። የሆነ ግን ምን ሆና ነው ብቻ ስትረጋጋ እያልኩ እያሰብኩ ነበር እና ችግር የለውም ብቻ ጠብቁኝ ጠብቁኝ።
የሰውን ልጅ ውስጡን ሳታዩ ላዩን ብቻ አይታችሁ ይሄ ልጅ እንደዚህ አይነት ሰው ነው ብላችሁ የምትገምቱ ሰዎች አላችሁ እና ይሄ ለእናንተ ነው። አዎ፣ ይሄ ለእናንተ ነው እና ሰውን ላዩን ብቻ አይታችሁ ውስጡን ሳታውቁ አትገምቱ ለማለት ያህል ነው። እንደ ትምህርትም ውሰዱት።
አስተማሪ prank ነው።
ሄለንንም አግኝተናታል እንግዲህ።
ተሳክቶልናል ቤተሰብ።
እና ቤተሰቦቻችን እንግዲህ በራሳችን ቻናል
ጨርሺልን፣ ዝጊልን እስኪ።
እና ቤተሰቦቻችን እንግዲህ ይኸው ሰላምና ማኪ ብለው የራሳቸውን ቻናል ከፍተው ይኸው ዛሬ ላስተዋውቅ ባመጣሁበት ናትዬና አንድ ላይ ሆነው prank አረጉኝ። ችግር የለውም ብቻ ጠብቁኝ እና ሁላችሁም እየገባችሁ አበረታቱን። Like፣ share፣ subscribe እያደረጋችሁ እንግዲህ ሰላምና መክሊትን ከዚህ በፊት ታውቃላችሁ በእኔም ቻናል በሳሚም በዳጊም እና ሁላችሁም የጸግሽ ቻናል ሚሳቲቭ ላይ ሁላችሁም ታውቃላችሁ እና ሁላችሁም አሁንም እየገባችሁ ደግሞ በራሳቸው ቻናል መጥተው አበረታቱ። እንወዳችኋለን። ቀጣይ ላይ ደግሞ እንዴት እንደማሳብዳችሁ ጠብቁ ጠብቁ እና ሁላችሁንም እንወዳችኋለን። Description ላይ አስቀምጣለሁ የእነሱን ቪዲዮ ምለቀዋለሁ እና description ላይ ሁላችሁም ሰላምና ማኪ እየገባችሁ like፣ share፣ subscribe በሄሉም ቲዩብ ጠብቋቸው፣
ተቀላቀሉ። በዚህ አጋጣሚ ማለት ነው።
አሪፍ አሪፍ ስራዎችን ይዘንላችሁ እንመጣለን። እንወዳችኋለን፣ ግን ጠብቁን። ቻው ናቲ።